Shipping የሚባለው ዘርፍ ትንሽ የራቀ መስሎ ነበር። በተለይ ወጣቶች።
ከመዳረሻ አንጻር አሁን የኢትዮጵያ መርከቦች መዳረሻቸው ምን ያክል ነው ማለት እንችላለን? አቶ ወንዶሰን።
መዳረሻቸው ሰፊ ነው። በአካባቢ በክልል ብገልጽልህ ከ Far East ጀምሮ ከቻይና፣ ጃፓን ወደዚህ እስከ ማሌዥያ እዛ area ላይ ይመጣል። ኢንዲያ፣ ከኢንዲያ ደግሞ ወደ አረብ Gulf of Arab፣ የ Arabian Gulf ይጨምራል። እነ ዱባይም እዛ አካባቢ ያሉ ሀገሮች ማለት ነው። ወደ ምስራቅ አውሮፓ እስከ ዩክሬን፣ ራሽያም ድረስ ይደርሳል እና ይህንን area cover ያደርጋል በ coverage area ማለት ነው። እና አሁን ከፍተኛ የሆነ የመርከብ connectivity ወይም ደግሞ ተደራሽነት፣ መርከቦች የሚገቡበት area በተደራሽነት አሁን ያለው ይህን ይመስላል ማለት ነው። ከምስራቅ አውሮፓ Red Sea ports፣ ከዛ ወደ Gulf of Arabian Gulf፣ Indian ports አሉ። Then ወደ Far East ደግሞ ስትሄድ ጃፓንና ቻይናን ጨምሮ ማለት ነው።
በተለይ የወጪና የገቢ ንግዱ በማመጣጠን በኩል፣ ትርፋማነታቸውን ጠብቀው በመዝለቅ በኩል ምን አይነት ስራዎች ነው እየተሰሩ ያሉት?
አሁን ብዙ ሀገሮች trade balance አላቸው ማለት ባይቻልም imbalance ኣቸው ሰፊ አይደለም። ስለዚህ እኛ ብዙ import፣ highly import bound የሆነ ቢዝነስ ነው ያለን እና መርከቦቻችንም ትልቁ ስራቸው import ላይ ነው እና ከጅቡቲ ሆነ ከኢትዮጵያ ኤክስፖርት የለም እና ቢዝነሱን ለሁለት ካላሳለጥከው፣ freight rate ኡ import ላይ ብቻ dependent ከሆነ የመሄጃውንም ያኛውን balance ባዶ leg ኡንም የጫነውንም leg cover አድርጎ እንዲሄድ ማድረግ አይቀርም። ግን ሁለት way cargo flow ያለበት ሀገርና ወደብ የተሻለ የ freight advantage አለው። ስለዚህ ይህንን ለማጣጣም መርከቦችም በአንድ leg ላይ ማለት በ import ላይ ብቻ dependent እንዳይሆኑ አሁን በአሁኑ ጊዜ አንዱና ዋነኛ ስራችን እየሆነ የመጣው cross trade ነው። Cross trade ማለት ከጅቡቲም ባይሆን ከጅቡቲ አካባቢ ቅርብ ከሆኑ ቦታዎች፣ በተለይ ከ Red Sea mainly ሳውዲ አረቢያ፣ ጂዛን፣ ያምቡ፣ አልፎ አልፎ ደግሞ ከኤሪትሪያ ከማሳዋ ወደ ላይ ወደ ጆርዳን አካባ።
ያው የኮቪድ እንግዲህ ሁሉም ኢንዱስትሪ ላይ የምታየው ነው። የ shipping ም ከዚህ የተለየ አይደለም። Still impact ኡ ክፉ ነው ማለት እንደውም የጀመረ ጊዜ ያየናቸው ምልክቶች ለእኛ ትንሽ ናቸው። አሁን ነው እየሰፋ እየሰፋ የመጣው እና feel እያደረግን አፈጻጸማችንም ላይ ተጽዕኖ እያሳደረ ያለው። አሁን ብዙ ሰው ላይገነዘበው ይችላል። ዛሬ አንድ ቦታ የምንገዛው እቃ የሚያልፍባቸው process ኦች ብዙ ናቸው። ዛሬ ሱፐር ማርኬት ላይ የምናገኘው አንድ ፓስታ ሱፐር ማርኬት ሄደህ ስታነሳው ቀላል ይመስላል፣ ግን እዛ ለመድረስ ብዙ process ኦች ነው ያለፈው። ከሚመረትበት ሀገር አንስቶ ከማምረቱ፣ ከማጓጓዙ፣ የሚያጓጉዘው መርከብ ማዘጋጀቱ፣ ሙያተኛ ማብቃቱ፣ ማድረሱ እና እዛ shelf ላይ በቀላሉ አይደለም። ብዙ ነገር እንትን ብሏል እና ቀላል process አይደለም። እንደዚህ አይነት ኮቪድ ደግሞ በሚመጣበት ጊዜ ይሄንን process ነው እንትን የሚለው፣ አንድ ቦታ ላይ ይዘዋል፣ አንድ ቦታ ላይ ያንቀዋል፣ አንድ ቦታ ላይ እንትን ይላል። ስለዚህ shipping actually የኮቪድ impact ባህር ላይ የለም፣ መሬት ላይ ነው። ወደቦችም lockdown አልተደረጉም። ግን chain ኡ ወደብ ላይ አያበቃም። ይዘህ የመጣኸው ጅቡቲ ይዘህ የመጣኸው እቃ አዲስ አበባ መድረስ አለበት። ከአዲስ አበባ መመለስ አለበት።
ይቅርታና ካፕቴን፣ ምናልባት flight ኦች ታግደው ነበር በኮቪድ በሆነ ወቅት፣ የ shipping አጠቃላይ ትራንስፖርት አልታገደም ነበር?
አይ፣ shipping አልታገደም። የባህር ላይ እገዳ የለም። ምንድን ነው impact ኡ የነበረው? ባህር ላይ ያሉት ሰራተኞች መቀያየር አልቻለም። ከፍተኛ አንደኛ እኛ ደግሞ ትንሽ landlocked ስለሆነ ሁለት ሀገር ማለፍ አለብህ። እነዚህ ሁለት ሀገር እያንዳንዱ ሀገር ራሱ የኮቪድ እርምጃዎች አሉ። ሁለቱንም አሟልተህ ማለፍ ነበረብህ። እሱ ከባድ ነው። እቃም ለማሸጋገር ከባድ ነው። የኮንቴነር ከሆነ የላከው ኮንቴነር ተመልሶ መምጣት አለበት። ምክንያቱም ለቀጣይ ንግድ መሰማራት አለበት። ለመመለስ ወይ ትራንስፖርቱ ዝግ ይሆናል፣ ወይ ቢሮዎቹ functional ላይሆኑ ይችላሉ፣ ወይ driver ኡ ራሱ under lockdown ላይሰራ ይችላል። ይሄ ብዙ ጊዜ በህንድም በምንም ያየነው ነው። ስለዚህ ያ ከፍተኛ impact ስለነበረ በ global trade ኡ ላይ የፈጸመው ተጽዕኖ ቀላል አይደለም። አንድና ትልቁ ተጽዕኖ still እየቀመስነው ያለ ነው የ container imbalance ነው። ይሄ exclusively ከእንትን ጋር የመጣ ነው፣ ከኮቪድ ጋር። ኮንቴነር ራሱን balance ጠብቆ ነው። ባዶ አንድ ቦታ ይሄዳል፣ ሙሉ ይመጣል፣ ሙሉ ተጠቅመበት ባዶ ይሄዳል። እና all of a sudden አንድ ቦታ lockdown ሲሆን፣ አንዱ ማምረት ሲጀምር፣ አንዱ መዝጋት ሲጀምር container imbalance ተፈጥሮ የፈለግከውን ኮንቴነር ከፈለግከው ወደብ ማግኘት አለመቻል አሁን እያየነው ያለ ነው የኮቪድ impact ነው። ሁለተኛው ደግሞ አንዳንድ ሀገሮች ኢኮኖሚያቸው በዚህ ምክንያት በመመታቱ የተነሳ የተለያየ import export ኡን ንግዱን ለማነቃቃት stimulus package ነበራቸው እና ይሄ stimulus package release ሲደረግ።
መርከቦች እናስታውሳለን እና ምናልባት ነው ተጽዕኖውን አቶ ወንደሰን የምንጨምረው ነገር ካለ።
የመጀመሪያው measure የነበረው በብዙ ሀገር port ኦች ላይ lockdown ነው። Lockdown ኑ እንዴት ነው? ለምሳሌ የእኛ መርከበኞች ወይ ማንኛውም መርከበኛ ወደ
አገልግሎቱን መስጠት የሚችሉ ባለሙያዎች አሉ። በጣም ብዙ ባለሙያዎች አሉ። የ shipping እውቀት ያላቸው ባለሙያዎች አሉ። ለእነሱ ድጋፍ፣ የነሱ backing ይፈልጋል። እንደ አየር መንገድ autonomy ውን ማግኘት ይፈልጋል። ትልቁ ነገር እሱ ነው። ግን ለመስራት ከባድ አይደለም። ስራውን ለማከናወን ያን ያህል አስቸጋሪ ነው ብዬ አልገምትም። አሁንም ያለንበት የሚያሳየው ብዙ መሄድ እንደምንችል ነው። ስለዚህ እሱ ያስፈልጋል። ሁለተኛ ደግሞ ስራው ያው ካፒታል፣ ከፍተኛ ካፒታል ይፈልጋል። በየጊዜው መርከቦችህን ከቢዝነሱ ጋር በሚጣጣም መሰረት renovate ማድረግ አለብህ። Fleet structure፣ የመርከቦች structure አሁን ያለውን የገበያና የወደቦች infrastructure ባገናዘበ መልኩ በየጊዜው መታደስ ይፈልጋል። ወዲያው ደግሞ ቶሎ ብለህ ያንን መድረስ አለብህ። ያንን ካደረግክ አስቸጋሪ አይመስለኝም። አሁንም ብዙ ስራ እየተሰራ ነው። በቀጣይም በጥሩ ድጋፍ በመስራት አንደኛ ለሀገሪቱም የገቢ እቃዎችም ሆነ የወጪ እቃዎች ወደፊት ሊፈጠሩም የሚችሉ አስተማማኝ አገልግሎት መስጠት ይቻላል። ከዚህም በተረፈ አካባቢው እንደ ሶማሊያ፣ ሳውዲ አረቢያ፣ ኤሪትሪያ፣ ጅቡቲ ተደራሽ መሆን ይቻላል። ስለዚህ ያም ነው እቅዱ። አንዳንድ ጅማሬዎችም አሉ፣ ጥሩ ምልክትም እያሳዩ ነው።
ዋናው አቅምን መጨመር ነው፣ ወይም ያለብን efficiency አቅማችንን ማጠናከር ነው። ያንን ለማጠናከር ደግሞ ብዙ ስራዎች እየተሰሩ ነው። በተለይ ከሰው የሰው ኃይል አቅማችንን የበለጠ እያጠናከርን፣ ዘመናዊ ደግሞ የአሰራር ዘዴዎችን በተለይ ከ IT base የሆኑ solution ኦችን ወደ system ኣችን አሉ የተጀመሩ more እያጠናከርን፣ ይህን በማድረግ አቅማችንን ስናጠነክር ቅድም የተዘረዘሩት ካፕቴን በ detail ስለዘረዘራቸው ተመልሼ ወደዛ አልሄድም። እነዛ ነገሮች ማሟላት ስንችል የተሻለ መወዳደር እና የተሻለ ውጤትን ማምጣት እንችላለን ብዬ አስባለሁ።
መሰረቱ አለ። መሰረቱን ጠብቀን እንድንሄድ ድጋፍ ያስፈልጋል ነው። በጣም ነው የማመሰግነው። ሌላ ጊዜ ደግሞ እንዲሁ በሰፊ እንደምንገናኝ ተስፋ አደርጋለሁ። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ በባህር ትራንስፖርትና አጠቃላይ ሎጂስቲክ አገልግሎት ላይ ያደረግነው ውይይት ይህን ይመስል ነበር። ቀደም ሲል እንግዲህ እንደገለጽኩት የባህር ትራንስፖርት ዘርፍ በጣም ሰፊ ነው። ስለዚህ በቀጣይ ፕሮግራሞቻችን እንዲሁ በተናጠል በዝርዝር የምንመለስባቸው ይሆናል። ስለነበረን ቆይታ እናመሰግናለን። ጥሩ ጊዜ።